የሀና ፎቶ በስተመጨረሻ ከክፍለ ሀገር ሊመጣ ነው። የተሰረቀ ፎቶ አይነት ሌላ ፎቶ አቶ ኖላዊ ሊያስመጣ እንደሆነና ወይዘሮ ሜላትም ወደ ደሴ መሄድ አለብን ስትል ተናገረች። አቶ ኖላዊ ፎቶውን ጎረቤት ይልኩልናል አላት። ፎቶውንም ቶሎ እንዲልኩልን እንፈልጋለሁ ብላ እያለቀሰች ወይዘሮ ሜላት ተናገረች። አቶ ኖላዊ በጣም አዘኑ። ለቅሶዋን ሰው አሁን ባይሆንም አሁን ደውዬ ነግራቸዋለሁ፣ ነገ ምናምን ፎቶውን ይልኩልናል፣ እዛ መሄድ አይጠበቅብንም ብለው አናገሯት። እሷም በጣም ወይዘሮ ሜላት ልጇን አገኘች።
በስተመጨረሻ
አሁን ላይ እውነቱ ይዘገያል እንጂ ወጣ። በስተመጨረሻ ደስ አላት። አቶ ኖላዊ በስተመጨረሻ ፉከራ ብቻ ሳይሆን በተግባር እውነታውን ለማውጣት ወስነዋል። አሁን ላይ እርግብ 50,000 ብር ወሰደ ያለችው ውሸት እንደሆነ ለማስመስከር ግዴታ እውነትን መጋፈጥ እናም ወደ ወይዘሮ ሜላት ጋር ሄደው ሁሉንም ነገር ለወይዘሮ ሜላት ነገሯት። ወይዘሮ ሜላት በፈገግታ ነበር የተቀበላቸው። ሰላም ሰላም፣ የለውጥ ሚዲያ ቤተሰቦች ቻናላችን like፣ subscribe በማድረግ ቤተሰብ የሆኑ። እርግብ ከቤት ተለጥፋ እያዳመጠች ነበር ሁሉንም ነገር ለመስማት። ነገር ግን በጣም አስደንጋጭና አስገራሚ ነገር ልንገራችሁ። ከእርግብ በጣም አስደንጋጩ ነገር ከምንምና ከማንም በላይ መጠባበቅና የሚያወሩትንም ሆነ የሚያደርጉትን ለመጠባበቅ የወሰነች ትመስላለች። ወይዘሮ ሜላትና አቶ ኖላዊ የሀንዬ አባት ከበር ላይ ተቀብላ ቁጭ አድርጋቸው ሀና ቀጥታ እንድትሄድ አዘዟት አቶ ኖላዊ። ሀናም በሄደችበት ቅጽበት ነበር አቶ ኖላዊና ወይዘሮ ሜላት ማውራት የጀመሩት። እናም ስለ ሀና ስለ አስተዳደጓና ምን አይነት ጸባይ እንዳላት አንዳንድ ነገሮች የምኝታ ክላሷ ወስዳ አወራች። እርግብ ከዚህ በፊት ላስታውሳችሁ ብዬ ነው ስትሳለቅባት ነበር። አንቺ የመንገድ መራመጃ እንጂ ሌላ አይደለሽም ጅል ነሽ ብላት ነበር። እንዳለችውም ሀና ጅልነቷ አባቷን አሳጥቷታል። ዛሬ አባቷ ቢናፍቁም ሆነ አንዳንድ ነገሮች ቢናፍቃቸው፣ ነገር ግን በልጃቸው ሌባ መባል ምን ያህል ልባቸው እንደተሰበረ ሁላችሁም አይታችኋል። ሰላምዬና ሀንዬ በስተመጨረሻ ታረቁ። አሁን ላይ ሰላምዬና ሀንዬ ሁሉንም ነገር እንደነገራቸውና አሁን ላይ ፎቶሽን ከደሴ ሊያመጡ እንደሆነ ተነጋግረዋል። የሚገርምሽ ነገር አሁን ላይ እህቴ መሆንሽን ተምቹ ነገረኝ፣ ፍቅረኛዬ መጥቷል ከውጭ እያለች የነበረችው ተምቹን ነበር ብላ ለሀንዬ ነገረቻት። ከዛ በፊት ግን አቶ ኖላዊ ቁጭ ብለው ከሳሎን ነበር ለማውራት የፈለጉት። ነገር ግን ወይዘሮ ሜላት አስታዋሽና ስርዓት ያላት ስለሆነች ነገሩ እንዲሰማ ስላልፈለገች መኝታ class ወስዳ ነበረ አንዳንድ ነገሮችን ስታወራቸው የነበረው። ከዚያ በኋላ ነበረ ወይዘሮ ሜላት ሀና ልጇ እንደሆነች በእርግጠኝነት የገባት። ፎቶ አላት ብላ የጠየቀችው ፎቶ አይጠፋም ስትል በጣም ደነገጠች። እና የት ነው የምናገኘው አለችው። አሁን እዚህ እንኳ የለም ግን ደሴ የተወለደችበት ሀገር አይጠፋም አሏት። እሷም በጣም ተደናግጣ አሁን መሄድ አለብን እባክህን እንሄድ አለችው። አሁን እንኳ መሄድ የለብንም ነገር ግን ፎቶውን እንዲልኩልን ማድረግ እንችላለን። አሁን ላይ ሀና በጣም በልጅነቷ በህፃንነቷ ሳገኛት ጀምሬ በጣም ኬክ ትወዳለች። ኬክ ደግሞ እኔ መግዛት አቅም ስለሌለኝ ልደትና የተለያዩ በዓል ሲኖር ኬክ ባለበት ቤት ሁላ ትሄዳለች። ስለዛ በዛ አካባቢ ፎቶ አይጠፋም አሏት። ሀናም አሁን ላይ በጣም እያለቀሰች ወደ ቤቷ ሄደች። እያለቀሰች ቤት ገብታ አባቷ ምን ያህል እንደተቀየሟትና እንደጨከኑባት ነበር የገባት። ነገር ግን አባቷ ጨክኖባት ሳይሆን እሷ ምን ያህል ጥፋት እንዳጠፋች ለማስታወስ ያህል ነበር። ከዚያ በኋላ ነበር አቶ ኖላዊ ሁሉንም ነገር የነገሯት። እናም ኬክ በጣም ስለምትወድ ኬክ ባለበት አካባቢ ሁላ ትሄዳለች። ስለዚህም አካባቢ እዛው ተወለደችበት ሀገር ጎረቤት አይጠፋም ፎቶ ይልኩልናል አለችው። ይቅርታ አላት። እሷም በጣም ደነገጠኝ። አሁኑ አስልክልን፣ አሁኑ አስልክልን አለች። ወይዘሮ ሜላት በጣም ባደረገችው ነገርም ተጸጽታለች። እየሆነ ያለውም ነገር ድራማ መስሏታል። ምክንያቱም ሀና ልጇ ስትሆኑላት ምን ያህል እንደሚያስደስታት በደንብ ስለምታውቅ ነው።
አሁን ላይ ሀና ሀና የምትለው። ከዚያ በኋላ ነበር እርግብ ከበር ላይ ተለጥፋ ፎቶ ይልኩልናል ሲል ሰምታ በጣም የደነገጠችው። ከዚያ በኋላ ወደ ወይዘሮ ሜላት ዘወር ብላ ይህች ማትረባ ሴትዮ አሁንም እሷ ነበረች የቀረችኝ፣ እሷን መጠራጠር ጀመረች ብላ መሳደብ ጀመረች። አቶ ኖላዊ አሁን ላይ ሁሉንም ነገር ሲነግሯት በእርጋታና በስነ ስርዓት ነበር። እኔ ሌባ እኔ እንኳን አይደለም ልሰርቅና ሰው አስፈራርቼ ገንዘብ ልቀበል ከሰዎችን የምመክር ነኝ። እንደዚህ አይነት ነገር በማለቴ በልጄ በጣም ተቀይሜያታለሁ። ለዛ ነው ሂጂ ብዬ ያልኳት። ተጣልታችሁ ነው አለችው ወይዘሮ ሜላት። አዎ፣ ከዚህ በኋላ ሀና የምትባል የለችም። በጣም አዝኜባታለሁ። እኔ በእንደዚህ አይነት ሁኔታ አላሳደግኳትም። እንደዚህ አይነትም ስነ ምግባር አስይዤ አላሳደግኳትም። እሷ በእንደዚህ አይነት መንገድ እኔ መጠራጠር አልነበረባትም ብለው አቶ ኖላዊ ተናገሩ። ወይዘሮ ሜላትም አትፍረዱባት፣ በጣም ስሜታዊ ሆና እንጂ ሀና እዚህ እንዳለች የኔ አባት እንደዚህ አይነት ነገር አያደርግም። የኔ አባት እንኳን እንደዚህ አይነት ነገር ሊያደርግ ቀርቶ አይደለም አያስበውም እያለች ትትመሰክር ነበር። በፍጹም ምናልባች አንተ ጋር መታ እንደዛ ብላ ሊሆን ይችላል። ነገር ግን ላንተ ስትመሰክርልህ ነበር። ሀና በጣም ነው የምትወድህ፣ እንደምታስበው አይደለም። ለእኔ አባቴ ጓደኛዬም ሁለ ነገሬም ነው። እኔ ከእናንተ ምንም አልፈልግም ነው የምትለን እኛን እንኳ ብላ ነገረችው። ቢሆንም በዚህ አይነት መንገድ እኔን መታ ማናገር አልነበረባትም። ምክንያቱም እኔ አባቷ በእንደዚህ አይነት ነገር የምጠረጠርና የምታሰብ አይደለውም ሲሉ አቶ ኖላዊ ተናገሩ። በስተመጨረሻ ተምቹ ሁሉንም ነገር ተናገረ። ተምቹ አሁን ላይ የሀና ስም ሲነሳ ከዚህ በኋላ ስለ ሀና አታውሩ ብሎ በቅጽበት ነበር የተናደደው። ከዚያ በኋላ ተሳስቶ ለመመለስ ሞከረ። ነገር ግን ሀና ምንም አታጠፋም በማለቱ ገርማት ሰላምዬ አጥብቃ ስትጠይቀው በቃ ተይኝ አሁን የሚነገር አይደለም አላት። ነገሩን ወደኋላ።